ሰላም የኢዚ ቲዩብ ቤተሰቦች፣ እንዴት ናችሁ? እንግዲህ ከዚህ በኋላ በኢዚ ቲዩብ ዘወትር በየቀኑ አዳዲስና ትኩስ መረጃዎችን በተለይ በተለይ ደግሞ በተለያዩ የ social media ዎች መነጋገሪያ የሆኑ ጉዳዮችን እየመረጥን ለእናንተ አድማጭ ተመልካቾች ልናደርሳችሁ ወደናል። ከዚህ በፊት ይህንን ቲዩብ የማታውቁ subscribe በማድረግ ቤተሰባችን እንድትሆኑ እንጋብዛለን። የምታውቁ ቤተሰብ የሆናችሁ ደግሞ ሀሳባችሁን፣ ስሜታችሁን comment ላይ አጋሩን። Share በማድረግ ደግሞ ለሌሎች እንዲደርስ አድርጉ። እንግዲህ ዛሬ በፌስቡክ ይህንን ሳምንት ሙሉ በጣም አነጋጋሪ የነበሩ ጽሁፎችን ነው ወደ እናንተ የማጋራችሁ። በጣም መነጋገሪያ ከነበሩ ጽሁፎች ውስጥ አንዱ የሚወዳትን ልጅ በአራት ጥይት ደብድቦ ስለገደለው የፖሊስ አባል የተዘገበው ዘገባ ነው። ሟቿ ወይዘሪት ካሚላ ሄገኖ የትውልድ አድራሻዋ ስልጤ ዞን ሁልባራግ ወረዳ ኬራቴ ከተማ እንደሆነና የዛሬ 3 ዓመት አካባቢ ለስራ ጉዳይ ወደ ሐዋሳ ከተማ ሄደች። ከዛ ተቀጥራ በምትሰራበት የሐዋሳ ከተማ የኢንዱስትሪ ፓርክ መስከረም 9 2015 ዓ.ም ከቀኑ 11 ሰዓት አካባቢ ከስራ ስትወጣ የፓርኩ የጥበቃና የፌዴራል ፖሊስ አባል የሆኑት ኮንስታብል መሰረት ዘውዴ አራት ጊዜ በመተኮስ በጥይት በአደባባይ ላይ እንደገደሏት መረጃዎች ያሳያሉ። ሟችና ገዳይ ከዚህ በፊት ምንም አይነት ግንኙነት እንዳልነበራቸው፣ ገዳይም ወደ ድርጅቱ ከተቀላቀሉ ገና 4 ወር እንደሆነ በመግለጽ ነገር ግን ከቅርብ ጊዜ ወዲህ ከልጅቷ ጋር ኃይለኛ ፍቅር እንደያዛቸው ለጓደኛ ሲገልጹ እንደነበር ማጣራት እንደተቻለም ተዘግቧል። ወንጀለኛው ግለሰቧን ከገደሉ በኋላ መሳሪያውን ወደ ራስ አዙሮ በመተኮስ ሕይወቱን ለማጥፋት ጥረት አድርገው እንደነበረ የገለጹት የፖሊስ አዛዥ ግለሰቡ አሁን ላይ በፌዴራል ፖሊስና በሐዋሳ በክልሉ ጋር በመነጋገር በሐዋሳ ሪፈራል ሆስፒታል ሕክምና እንዲከታተል እንደተደረገ ነግረዋል። ማንም ሰው ከሕግ በላይ እንዳልሆነና ሁሉም በሀገሪቱ ሕግ እኩል ተጠያቂ ነው ያሉት የፖሊስ አዛዡ እኚህም ሰው ክስ ተመስርቶባቸው ቀጠሮ እንደተያዘላቸው፣ ቀጠሮውም ለጥቅምት 12 2015 ዓ.ም ቀጠሮ እንደተያዘላቸው ገልጸዋል። ይህንን መረጃ ያወጡት ደግሞ የሁልባራግ ወረዳ መንግስት ኮሚኒኬሽን ናቸው። ይህ ጽሁፍ ከተፖሰተ ቀን ጀምሮ እጅግ በርካታ ተመልካቾች አይተውት አንብበውት ሀሳባቸውን በ comment አስፍረዋል። ከተጻፉት comment ኦች ውስጥ ደግሞ ድንቄም ፍቅር የሚልና ለሟቿ ነፍስ ይማር የሚል ሀሳቦች ናቸው። ወይ መውደድ ይልና ደግሞ ሌላ comment ደግሞ ወደ ራሱ ከተኮሰ አይቀር በግንባሩ አይለቀውም ነበር የሚሉ አይነት comment ኦች እና በርካታ comment ኦች ናቸው እያነበብን ያለ ነው። እንግዲህ ወደድኳት ያላትን ግለሰብ ነው የራሱ ለማድረግ ምንም አይነት ጥረት ሳያደርግ ወደ ወንጀል እንደገባ ጽሁፉ የሚያስነብበው። የሚያሳዝን ዜና ነው። ብዙ የሞት ዜናዎችን ከቅርብ ጊዜ ወዲህ social media ላይ መመልከት የተለመደ እየሆነ መጥቷል። ሌላው ትንሽ የሚገርምና አዲስ መረጃ በጣም አነጋጋሪ የሆነው ልጅ አግቶ 200 ሺህ ብር ስለተቀበለው አጋች የወጣው ዜና ነው። ዜናው መያዙን ነው የሚገልጸው። እንግዲህ የ6 ዓመት ህፃን ልጅ ነው በማገት 200 ሺህ ብር የጠየቀው ግለሰብ ከወላጆቹ 200 ሺውን ተቀብሎ ልጁን ጫካ ውስጥ በማስቀመጥ ዘነበ ወርቅ መናኸሪያ ተሳፍሮ ወደ ጅማ ከተማ ሊያመልጥ ሲል በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ጅማ በር ፖሊስ አባላት በቁጥጥር ስር መዋሉን ዜናው ያሰፈረው ብዙዎችም ተቀባብለውታል። የዜና ስር ደግሞ በርካታ comment ኦች አሉ። Comment ኦቹ የአጋቹ ፎቶን ያነጣጠሩ ይመስላሉ። በዚህ እግር ነበር ሊያመልጥ የነበረው፣ ውይ የኔ ጠንበለል፣ የኔ ጤፍ አቋም፣ አንተም ብሎ አጋች የሆንክ ሰንበሌጥ እግር እና በተለየ ትኩረቱ የእሱ ፎቶ ላይ ይሆናል። በእጁ ነው እንዴ ቆመው የሚሉ comment ኦች ከልጁ ማገት ከተደረገው ወንጀል ይልቅ የሰውየው አቋም ላይ ነው ብዙ comment ኦች ያሉት። ሌላ በዚሁ ትኩስ መረጃዎች ውስጥ ደግሞ በዚህ ሳምንት የወጣ ባል ሚስቱን ጥሎ ስለመጥፋቱ ያትታል። 15 ዓመት ሙሉ አብሯት የኖረ ባለቤቷ ነው ጥሏት የጠፋው። ለመጥፋቱ ምክንያት ደግሞ ባለቤቱ 3 መንታ ልጆችን መውለዷ ነው። ሙሉ ስሟ ነጻነት ዮሐንስ ይባላል። የባለቤቷ ደግሞ ታረቀኝ ታደሰ ይባላል። በሐዋሳ በጨፌ ቀበሌ በኪራይ ቤት ነዋሪዎች ናቸው። አባት በቀን ሰራተኝነት ተሰማርቶ ሲኖር እናት ደግሞ እሱን እያገዘች ኑሯቸውን ይመሩ ነበር።
ለ15 ዓመት ያህል ነው አንድ ቤት ውስጥ የኖሩት። ነገር ግን ወይዘሮ ነጻነት ነሐሴ 2 አዳሬ ሆስፒታል በሰላም ሶስት ልጆች መገላገሏን ያየው ባል ሰማይ ትውጠው ምድር ትቅበረው ሳይታወቅ ራሱን ከሰወረ 47 ቀናት ሆኖታል ይላል ዜናው። ይህንን ያዩ የአካባቢው ነዋሪዎች ልጆቿን ይዛ የአራስ ቤት ጊዜዋን በጎዳና ላይ እንዳታሳልፍ በማሰብ መጠጊያ በመስጠት ታድገዋታል። በዘላቂነት እነዚህ ህጻናትን እጣ ፈንታ ምንድን ነው? እነዚህ ምንም የማያውቁ ጨቅላዎች ነጋቸው ምን ይሆን የሚል ጭንቀትም ህዝቡ እየተጋራው ይገኛል። ምንም በማያውቁት ዓለም ለምን ይቀጣሉ? ይሄ ሁላችንም ጥያቄ መሆን አለበት። እባካችሁ የዚችን እናትና የእነዚህን ጨቅላዎች ድምፅ እንዲሰማ እናድርግ። ከእነዚህ ህጻናት ጎን በመቆም ፍትህ በምድር ላይ እናጽናላቸው እያልኩ በፈጣሪ ስም እጠይቃለሁ። እነዚህ ህጻናት የህጻናት ማቆያ ከተገኘ ራሱ ለማስገባት ፈቃደኛ ነች ማለቷን እናቷን ጠቅሶ ያስነበበን እንግዲህ ጉርሻ page ላይ ነው ያገኘነው ፌስቡክ ላይ። በዚህም ጨንቆት ተቸግሮ ይሆናል፣ አይ ችግር፣ አይዞሽ እግዚአብሔር ምክንያት ይኖረዋል፣ ምን አስጠፋው፣ ልጅ የፈጣሪ ስጦታ ነው፣ ትክክለኛ ሰው ቢሆን መስዋዕት ከፍሎ ያሳድግ ነበር፣ ድህነት ክፉ፣ በሄደበት አይቅናው መሰል comment ኦች በጣም ብዙ ሰዎች comment እያደረጉ ይገኛሉ። በስፋት ከተቀባበለ የፌስቡክ መረጃዎች ወይም ወሬዎች ውስጥ ሌላኛው ይህ ነው። ከዚህ ወጣ ስንል ደግሞ እንግዲህ ጥበበኛው መስፍን ጌታቸው ከዚህ ዓለም በሞት ማለፉ ይታወቃል። ከእሱ ጋር ተያይዞ እናቱ ክፉኛ መቸገራቸውን የተለያዩ የፌስቡክ ገጾች እያስነበቡ ነው። ድጋፋችንን ይሻሉ ይላል። የደራሲ መስፍን ጌታቸው እናት ተቸግረዋል፣ ለከንቲባ አዳነች አቤቤ መልእክት አላቸው ሲል ቀጣይ የማነብላችሁን ጽሁፍ በፌስቡክ አጋርተውናል። መስፍን ጌታቸው ሰው ለሰውን ሲጀምር ሎሚ ፒክቸርስ የሚባል ድርጅት ነበረው። በሚወዳቸው እናቱ ስም ያቋቋመው ነው። ሎሚናት የእናቱ ስም ነው። አሁን ወይዘሮ ሎሚናት ገብረ መስቀል ተቸግረዋል። አንድ የሚደግፋቸው ልጃቸው ትልቁ ደራሲው መስፍን ጌታቸው ሚያዝያ 17 2003 ዓ.ም ነው የሞተባቸው። መስፍኔ አንድ የማይደራደርባት መሐላ ነበረችው፣ ሎሚናት ትሙት የሚል። እሳቸው ናቸው የተቸገሩት። የተቸገሩት የሚኖሩበት ቤት ነው። በወር 3500 ብር የሚከፍልባት አንድ ክፍል ቤት ውስጥ ነው የሚኖሩት። ምንም ቋሚ ገቢ ለሌላቸው እናት በወር 3500 ብር ማግኘት ጭንቅ ሆኖባቸዋል። ልጄ ቤት ኪራይ ከመቼው እንደሚደርስ አላውቅም ነው ያሉት። ወይዘሮ ሎሚናት ከልጃቸው መስፍን ጌታቸው ሞት በኋላ በወዳጅ ጓደኞች ተረስተው ማንም እንዴት ነው የሚኖሩት የሚላቸው አጥተው የበጎ አድራጊዎችን እጅ እያዩ ለመኖር ተገደዋል። ልጃቸው መስፍን ጌታቸው ስለ ቋሚ ንብረት ሳያስብ በሰው እንደተከበበ ወዳጅ ብዙ ሆኖ ነው የኖረው። እናቱ ግን አሁን ማንም ጠያቂ አጥተው በአንዲት 3 በ3 በሆነች ቤት ውስጥ ይኖራሉ። እሷም ቤትም ከግለሰብ የተከራዩት ናት። ከልጃቸው ጓደኞች ተዋናይት ረቂቅ ተሾመ እስካሁን በሁለት ዙር 128 ሺህ ብር ልካ ሕይወታቸውን ከክፉ ውድቀት ታድጋለች። ጣሊያን ሀገር የሚኖረው አብሮ አደግ ጓደኛው ባዩ ተሾመ የቻለውን እያደረገ የጓደኝነት ግዴታቸውን እየተወጣ ይገኛል። ሌሎች ጥቂት ወዳጆችም መጠነኛ እገዛ አድርገዋል። እናት ሎሚናት መስፍኔ ካረፈ ዓመት ከ5 ወር የኖሩት በዚህ ሁኔታ ነው። ወይዘሮ ሎሚናት የረቂቅና ባዩን ስም አንስተው አይጠግቡም። ማንም ደጋፊ የኔ የሚሉት ቤት የሌላቸው እናት በወር ይህችኑ ኪራይ መክፈል አቅቷቸው በሰቀቀን ሕይወታቸውን እየገፉ ይገኛሉ እያለ ጽሁፉ ይቀጥላል። እንግዲህ ሙሉ ጽሁፉን ከቴዎድሮስ ተክለአረጋይ ገጽ ልታነቡት ትችላላችሁ። እኚህን እናት መርዳት የምትፈልጉ፣ እኚህ እናት እንዲታገዙ የምትፈልጉ በኢትዮጵያ ንግድ ባንክ 14034499865 ሎሚናት ገብረ መስቀል ቢራቱ ብላችሁ የአቅማችሁን ያህል እንድትረዱ ጥሪ ቀርቦላችኋል። ኢዚ ቲዩብን ነው እያዳመጣችሁት የነበረው። እንግዲህ በየቀኑ በመገናኛ ብዙኃን ላይ አነጋጋሪ ከሆኑ ታሪኮችን ጨምረን ልዩ ልዩ አዳዲስ ታሪኮችን ወደ እናንተ ልናደርስ ሙሉ ዝግጅታችንና ጉልበታችንን አጠናክረን መጥተናል። Subscribe በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። የዛሬን እዚህ ላይ ላብቃላችሁ። እናንተም አጋሩን። ስታዩ፣ ስታነቡ፣ ስትሰሙ ያያችሁትን ነገር አጣርተን እንድናደርስላችሁ የሚሰማችሁን በ comment አጋሩን። ስላዳመጣችሁ እናመሰግናለን።